ምኞቴ ቢሰምርልኝ ሩቅ ነኝ የሩቅ ተጓዥ መንገዱ ቢቀናልኝ እኔማ።
ሰላም ሰላም ሰላማችሁ ይብዛ በያላችሁበት፣ ውድና የተከበራችሁ የሀገሬ ልጆች፣ ሰላማችሁ ብዝት ይበል በያላችሁበት። እኛ በጣም ሰላም ነን፣ ደህና ነን። እግዚአብሔር የተመሰገነ ይሁን። በመጀመሪያ ባላችሁበት ሰላማችሁ ይብዛ። ለሀገራችን ኢትዮጵያም ሰላም እመኝላታለሁ። እውነት ለሚሞቱት ንጹሐን እግዚአብሔር አምላክ ፍርዱን ይስጥ ነው የመጀመሪያ መልእክቴ ነው። እና ጓደኞቼ ዛሬ እስኪ ይሆናል ብዬ ያው እናንተ ምናልባት ከተማራችሁበት ወይም ደግሞ ለወደፊቱ ሊያጋጥማችሁ ከሚችሉት ግንዛቤ እንድትወስዱበት ነው ይሄን መልእክቴን ማስተላልፈው ማለት ነው። ምን መሰላችሁ፣ ጊዜው ከአንድ ዓመት በፊት ነው እና ካለሁበት ያው ሊባኖን የዶላር ችግር፣ የስራ ችግር ምክንያት አንድ ሀሳብ ተናገረኝ። ያኔ ምን ልበላችሁ፣ ሌላ ሀገር መሄድን እንደምፈልግ ተናግሮኝ እኔም ደግሞ በጣም በደስታ እና ከተነገረን ሂሳብ ሲነጻጸር፣ በነገራችን ላይ ከዛም በፊት በጣም ምኞት አለኝ፣ የመውጣት ፍላጎት ነው በቃ በህሊናዬ ውስጥ የሚታየኝ። እና ከተባሉ ገንዘብ ደግሞ ብዙም አይደለም፣ ብዙም ብር አይደለም። እና በስራው መሀል ላይ ምን አሉን መሰላችሁ? መጀመሪያ ያገናኘችን ልጅ አላቅም እንግዲህ መድኃኒዓለም ነው የሚያውቀው። እሷ ትሁን ወይስ ሌሎች ይሁን እኔ አላቅም። ማለት ሙሉን እምነት መውሰድ አልችልም። እና ወደ ቱርክ ለመሄድ የመኪና የእንትን ነበር የመርከብ ሰራተኛ ሆናችሁ ወረቀት ይሰራላችኋል። Fake ወረቀት ተሰርቶላችሁ እንደ መርከብ ሰራተኛ ሆናችሁ ትሄዳላችሁ ነበር የተባልነው። እና እኔም በቃ ምንም ማቅማማት የሚባል ነገር አልፈጠረልኝም። በቃ እውነቱን አድርጌ ሙሉ በሙሉ እውነተኛ እንደሆነ አድርጌ ያሰብኩና በቃ እሺ ምናምን ነገር ብለን የቀን ጊዜ ቀጠሮ ተሰጥቶን በዛን ሰዓት እቃችን አስተካክለን የሚጣለውንም ጥለን የሚያዘውንም ይዘን እና እስከ 15 ኪሎ መያዝ እንደሚቻል በቃ normally በቃ ምንም ምንም እንደ አልጋ ባልጋ መንገድ እንደሆነ እና የመርከብ ሰራተኛ ሆነን እንደምናልፍ ነው የተነገረን ማለት ነው ጓደኞቼ። ከዛ እኔ እንደ ደግሞ ጎረቤትም ነበረች፣ ሌሎችም ነበሩ። ወደ 9 ነን 10 ነን የነበርን ልጆቹ። እሷ ልጅቱ ያመጣቻቸው ለብቻ፣ እኔና ጓደኛዬ ጎረቤቴ ጋር አብረን ነው ይህን ነገር ያደረግንና በጣም ይቅርታ፣ እንደዛ አድርገን ቢያንስ የ2 ሳምንት ሁሉ ነገር እስኪስተካከል ምናምን ነገር ተብሎ የ2 ሳምንት ጊዜ ተሰጦን ያን ነገር አስተካክለን እኔም ስራዬን አቁሜ ስራችን አስተካክለን ልብሴን ማስተካከዬ ያለውን ጥሩ ጥሩ ልብሶችን በፖርሳ በ15 ኪሎ በሚይዝ፣ ሌላውን ደግሞ የሚጣለውን ጥዬ ማለት ነው። እሱን እንደዛ አድርገን ጉዞ እንደምንጀምር ተነጋገርን ማለት ነው። እኔ የቀረ ነገር የለም፣ ከቤት ሁሉ ነገር ይዣለሁ። ምክንያቱም የመርከብ ጽዳቱ ናቸው የምትሄዱ ስለተባልን ነው። እና ማለት ያስቀኛል አንዳንዴ። ከዛ እንደዛ ሆነን ተነጋግረን እሺ ምናምን ነገር አልን መሄድ ቻው ተባብለን ከጓደኞቻችን ጋር ተለቃቅሰን በቃ እኔ እዛ በፊት ላይ የሆነ ያጋጥመኛል የሚል ነገር ሀሳብም አልነበረኝም። እና እንደው ከሆነም እዛ ሀገር ሂደን ምናልባት ስራ ባናገኝ፣ ቱርክ ተሄዶ ስራ ባይገኝ የሚለው ነበር ሀሳቤ። እና እሺ ይሁን ሄድን። ጓደኞቻችን ሰላም ቻው ቻው ተባብለን ወጣን ማለት ነው። ከዛ ሄደን የሄድንበት መኪና ጅፕ መኪና ነው የወሰደን እና ዘጠኝ ልጆች ነን። ከወሰደችን ደላላ ናት። የመሄድ ፍላጎት ይኑራት የዛን ሰዓት እንግዲህ እሱ እግዚአብሔር ነው የሚያውቀው። እኔ አብራ እንደምትሄድ ነው አብረን ተነጋግረን እሷ ነው ይዛን የሄደችው ማለት ነው። አረብ ነው እሱ፣ Lebanese ነው። እና በሱ ጅፕ ሄድን። በጣም ጠረፍ አካባቢ ሄደን ከዛ ላይ ደግሞ ይህን እንደዛ ምላችሁ ያው እናንተም ለወደፊቱ እንድትማሩበት በህገወጥ መንገድ ለምታስቡ በሙሉ እንዲሆን ነው። እውነት ለመናገሩ ከቻላችሁ share ብታደርጉልኝ ደስ ይለኛል። እና ከዛ ጠረፍ ድረስ ነው የወሰድን። መኪናው ጅፕ ነው፣ ጅፕ መኪና ነው፣ መስታወቱ ጥቁር ነው። እና ያን ሆኖ አንቺ እንዴት ነው የሆነ ሌላ ነገር የሚታሰበው? ስለዚህ ሄድን። እቃችሁን በሙሉ አንድ ስልካችሁም ሳይቀር ሁላችሁም እቃችሁን በፖርሳው አድርጉ። ለምን እዚህ ጋር ፍተሻ ስለሚኖር አስቀምጡት አለ። ምን እንደነካን አናውቅም። እውነት ነው የምላችሁ። እኔ በተለይ ማለት ድንግዝግዝ ነው ያልኩት። እሺ ብለን እቃውን ከፖርሳችን አንድ ነገር የሰው ልጅ እንዴት ነው ብር አያስቀምጥም? በሆነ ነገር የሆነ ነገር ያጋጥማል ተብሎ በፖርሳ የሆነ ነገር ብሩን ያለን ብር ያለኝን ብር ዶላር ነበረ። እሱንም ቦርሳ የስዕል አድኖች ነበሩ፣ በጣም በውድ ስጦታዎች ነበሩ በስጀድ የተሰሩ፣ እነሱን ምናምን አንድ ቤትም አላስቀረው። እንደዛ አድርጌ ሸካክፈን ነው ሄድ ነው ማለት ነው። እና 15 ኪሎ በዛ ላይ ደግሞ ስጀዴዎች አሉ እንደዚህ የተጠቀለሉ፣ እሱ ሲጨምር በጣም ብዙ ነው። ከዛ ሄድን። በለው እቃችሁን አወርዱ አሉ። እቃችሁን እንትን በሉና ወደ ሌላ መኪና እናዘዋውራላችሁ አሉ። እቃ የነበረ ሻንጣውን አውርደው ከሌላኛው መኪና፣ ለምን እዛኛው ሌላ መኪና ተቀባበሉና ጓደኛው ጋር ሆኖ ተቀባብለው እቃውን ተቀባበሉና እዛኛው መኪና አደረጉት። እና የዛን ሰዓት ሰው እንዴት መጠየቅ አይቻልም ነበር። ግን በቃ የሆነ ድንዝዝ ነው ያደረጉን። ጌታ ነው የምላችሁ። እና ከዛ እሱ እቃውን ከወሰዱ በኋላ ያንኛው እቃውን የወሰደው ምንድን ነው? እኛ እቃውን ከዛ ነው መርከብ ውስጥ ነው የምናስገባው። መጀመሪያ እናንተ ማለፍ እለፉና እቃው ከዛ ነው። ልክ እንዴት ነው ኤርፖርት እቃችሁ እንደሚያልፈው ልክ እንደዛ ነው ያሰብነው እኛ ራሱ ማለት ነው። ከዛ እቃው ሄደ። እቃው ከሄደ በኋላ መኪናው ያንኛው መኪና አዞረው ማለት ነው። የት ነው የምትሄዱ ምናምን ብለን ስንጠይቀው እኛ አሁን መርከቡ እንትና ስላለ እዛ ጋር ጠረፉ ነው የምንጠብቀው ምናምን ነገር አለን። ወሰድንና ማለት እኔ በማንም ጥፋት ማለት አልወቅስም። በቃ የመሄድ ጉጉቱ ነው። ለእናንተም ለወደፊቱም ሰው ሀገር ህገወጥ ለምታስቡ እውነት ጥሩ አይደለም። በቃ ጉጉት ምንም ያህል ጠቀሜታ እንደሌለው ነው የምነግራችሁ። በዛን ሰዓት እኔ በአሁኑ ሰዓት ባሰብኩበት ጊዜ እስካሁን እኔ ጓደኞቼ የተለያየ ሀገር ነው ያሉት፣ አውሮፓ ምናምን በሱዳን በምናምን የሄዱ ሁሎችም አብዛኛዎች አውሮፓ ናቸው። በዛን ጊዜ ቢሆን እኔ እስካሁን ሌላ ሀገር ነኝ። Okay፣ በምናስበው በጉጉታችን በምናደርጋቸው ነገሮች ጉጉት ካበዛችሁ ምንም ዋጋ የለውም። እና እኔም በጉጉት ነው ይህን ነገር በቃ ሀሳቤ ሌላ ነው እንጂ እኔ እዚህ ሀገር ምናምን እንደዚህ ኧረ በፍጹም። ወዲያውኑ ወደ መልሶን የሆነ ካፍቴሪያ አለ። ካፍቴሪያ ውሃ መጠጣት ትፈልጋላችሁ አለ። እሺ ውሃ መጠጣት እንፈልጋለን። ግማሾቹ የተጠራጠሩ አሉ። እኔ ግን ምንም አልተጠራጠርኩም። እሺ እንወረድ አሉ። ቆይ ለምን እንወርዳለን ምናምን ሲል እባካችሁ እንወረድ ምናምን ብለው ተያይዘን ወረድን። ከዛ ውሃ አዘን ውሃ እየጠጣን እያለ ሰውየው parking አድርጎ ቁመን ነበር። Parking አድርጎ መኪናውን እኛ ጋር ገባ። ከዛ ሽንቴን ሸናው ብሎ ሽንቷ ሊሸና ገባ ወደ ውስጥ። እንግዲህ እኛ ስንገባ ቤቱ መስኮት እንደዚህ በር ምናምን አልነበረው። ገባን። እኛ ልጆች ወደ ዘጠኝ ልጆች ነን። ተሰብስበን በረንዳ ላይ እያለን 2 ደቂቃ እንኳን አንደኛዋ እቺ ወሰደችን። እስኪ ሰውዬ ቀረ እኮ ምናምን ብላ ስትሄድ ሽንት ቤት የለም ሰውዬው፣ ሽንት ቤት የለም። አስባችሁት ብር እጃችን የለም፣ እቃም ሂዷል። Already እቃው ገብቷል ሂዷል። እኛ ያሰብነው ያው እዛ እንደሚጠብቅና እነዚህኛ ደግሞ እዚህኛው ብቻ ነኝ እንጃ እንደዛ ሆኖ ቤት አስቀምጦን በረንዳ ላይ ቁጭ ብለን ሰውየው ቤት ሾልኮ እንደሄደ አላየንም። በጣም ተደናግጥን። የለም ሰውየው ሲባል ስንሄድ ያቆመው parking ላይም ራሱ የለም ሂዷል። Okay፣ ብዙዎቹ በጣም ከፍቷቸዋል፣ አልቅሰዋል። ማለት ስራቸውን አቁመው ምናምን ነው። እኔ ግን በነገሮች ላይ እኔ ሳይደረግ ነው መጠንቀቅ የምፈልገው እንጂ ከተደረገ በኋላ ምንም አይነት ድንጋጤም የለኝም። ማለት ጓደኞቼን already ጨርሻለሁ፣ ሰላም ብያቸው ቻው ብያቸዋለሁ። እቃዬንም ሸካክፌያለሁ። አንድ ዕቃ አላስቀረውም ከቤት። በቃ ተጓዥ ነኝ ብዬ የቀረውን ትቻለሁ፣ ያልቀ ሌላውን ጥያለሁ እና ሄድኩ ተመለስኳ።
እና በአጠቃላይ ያው ልጆች እዛ የነበሩት ግን ስራቸውን አቁመው በቃ ተስፋ አድርገው የነበራቸው ተስፋ መሄድ ነው ፍላጎታቸው፣ አገር መውጣት ነበረ ፍላጎታቸው። ስራ ሲሰሩ የነበሩት ከፊሎቻቸውንም በቃ ጥለዋቸው እነሱ ቻው በቃ እኛ ተጓዥ ነን ብለው ነው የሄዱትና አንድም ነገር አልነበራቸውም። እኔ ግን በሰዓቱ እነሱ በጣም አለቀሱ፣ በጣም ከፋቸው ምናምን። እኔ ግን ለበጎ ነው ያልኩት። እና አንዳንዴ ይሄን ስናስብም እግዚአብሔር ምክንያት ይኖረዋል። እኛን እንደዛ አድርጎ የመለሰን ፈጣሪ ገንዘብ ምንም አይደለም። ምንም ነገር በውድ ነገር ልትገዙት የማትችሉት የሰው ሕይወት ነው። የምሬን ማርያምን ነው የምላችሁ። እናንተ ምናልባት እንደዚህ አይነት ነገር አብዛኛው ጊዜ group ላይ የተለያየ ቦታ እንሄዳለን እንወስዳችኋለን ምናምን እያሉ የሚፖስቱት የምሬ ነው የምላችሁ፣ ተጠንቀቁ። እኛም እንደዚህ አይነት ነው ያጋጠመን ነው። እና ብትችሉ ብትችሉ እንደዚህ አይነት ነገሮችን ባታስቡ በህገወጥ መንገድ ከሆነም በህጋዊ ነገር ማድረግ ያለባችሁ ነገር መስዋዕት ከፍላችሁ በህጋዊ ነገር ማሰብ እንጂ በህገወጥ መንገድ እኛን ያጋጠመ እንደዚህ እኛ በገንዘብ ነው እቃችን ወሰዱት፣ ገንዘብ ነበር ወሰዱት። አንድ ነገር አልቀርልም ለእኔ ምንም ነገር አልቀረም። ግን እግዚአብሔር ይመስገን ጥሩ ጓደኞች ስለነበሩ መጠን ግማሾቹ ልብስ ሲገዙልን፣ ግማሾቹ ብር ሲሰጡን ነው ያሳለፍነው። እና ፍላጎታችን አንዳንዴ ስናስበውም ነገሮችን ሁሉ በልክ ማድረግ ግድ ይለናል እና ምክንያት አለው። የሰው ልጅ እንደዚህ እቃ ሄደ ብር ሄደ ምንም አይደለም፣ ወዲያውኑ ሰርተን የመለስ ነው። እግዚአብሔር ይመስገን። ግን ህይወት መጥፋት አለ። በዛን ሰዓት እኛ ሀሳባችን የሆነ ነገር እንትን ቢሆን ኖሮ መሞት አለ፣ ኩላሊት መውሰድ አለ፣ መደፈር አለ፣ ብዙ ነገሮች አለ። የሆነ ነገር አድርጓችሁ በረሃ ላይ ደማችሁን ቀድተው ምናምን የፈለገውን ነገር አድርገው በረሃ ላይ ቢተዋችሁ ማንም ተጠያቂ የለም። በቃ ምክንያቱም ፈልገሽ ሄድሽው አንቺ ነሽ። ስለዚህ እንደዚህ አይነት ነገሮችን ምንም ያህል እንኳን ፈተናና መከራ ቢበዛባችሁ በእንደዚህ አይነት ነገር ውሳኔ ባትወስኑና ባታስቡት ሁሉ እኔ ምርጫዬ ነው። ለምን ያው ትማሩበታላችሁ። አንዳንዴ በቃ የመውጣት ፍላጎት ያላችሁ ሰዎች እና ምን መሰላችሁ፣ በተለይ በተለይ ብዙ አይነት ዘርፍ ነው ያላቸው። አንደኛ እንደዛ ነው ያደረጉን። Okay፣ አሪፍ መኪና ይዘው እቃችን የወረሱን ማለት ነው። Okay፣ አንዳንዶቹ ደግሞ ምን ታውቃለች፣ እስከ ሶሪያ ወስደዋችሁ የሆነ ነገር አድርገው እንትን ይላሉ በብዙ ነገሮች። አንዳንዶቹ ደግሞ ብራችሁን ከፍሎ መጀመሪያ ጭራሽም የሚክዷችሁ አሉና በተለያየ ዘርፍ ነው የሚሰማሩት። ግን እንደዚህ አይነት ነገር ግን በጣም ብልሃት ይጠይቃል። አይዟችሁ እንደዚህ ብቻ አንዳንዴ በጣም የሆነ በቃ ካላሰባችሁት በላይ ችግር ሲገጥማችሁ አገር ለቃችሁ እንድትሄዱና በተለይ ደግሞ የበላያችን ስናይ ከኛ በላይ ያሉትን እንደዚህ ወይ እነሱ እኮ ሄደው እኛ የእነሱን ህይወት አይደለም የምንኖረው። በቃ ሁላችንም እግዚአብሔር የጻፈልንን ነገር አለ። ፈጣሪ ባለን ብቻ ነው የምንሄደው። የምሬ ነው የምላችሁ ማርያምን። እኔ ለምን ብዙን challenge ኦች አሳልፋለሁ፣ ግን እኔ ሀሳቤ የነበረ ሌላ ሀገር በቃ መሄድ መሄድ መሄድ። አሁን ላይ ግን እኔ እንደዛ ሁኜ ተመልሼ ወዲያው ነው እግዚአብሔር ይመስገን ስራ የጀመርኩት። ግን እናቴ ደውላ በስንተኛው ቀን ህልም እንዳየች ነው የነገረች። ጤንነት ልጅ ምን ሆነሻል? ምንድን ነው የሆንሽው? አሞሻል ወይ ምንድን ነው የሆንሽው? ምናምን ነገር ብላ እናቴ እያለቀሰች ነው ስልክ የደወለችልኝ። አሰብኩት። እኔ አልተናደድኩም። በቃ በሆነው ነገር ሁሉ ደስተኛ ነበርኩ። ግን ልሞት ነበር ወይ ነው እችን እንደዚህ አድርጎ በቀላል ነገር እግዚአብሔር የማረን ወስደው የሆነ ነገር ቢያደርጉንስ? እንደነገርኳችሁ ኩላሊት ቢያወጡባችሁ ማንም ተጠያቂ የለም። ብትደፈሩ ማንም ተጠያቂ የለም። Okay፣ የፈለገውን ነገር ወድቃችሁ ገለባብጠው የፈለገ ነገር ቢያደርጓችሁ meaningless ነው ሁሉም ነገር። እና ጓደኞቼ ከእንደዚህ አይነት ነገር ከራሴ ተሞክሮ ነው የነገርኳችሁ ከራሴ ካሳለፍኳቸው እና ባንቸኩልና ለነገሮች ሁሉ ቦታ ብንሰጥ መልካም ነው ብዬ አስባለሁ። እና ያው የምታስቡ ካላችሁ መንገድ አለ ብላችሁ የምታስቡ ሰዎች ተጠንቀቁ። የምሬ ነው። በተለይ እኔ አሁን ራሴ አንደኛው ጓደኛ ትለኛለች፣ ልጅቷ ትሆናለች፣ ደላላው ሀበሻ ትሆናለች ማለት በተዘዋዋሪ እሷን ነው ያደረገችው። እኔም አንዳንዴ አስባለሁ ለምን ነገሮችን ሁሉ እንደዚህ ስታስቡ ልጅቷም እኮ በተዘዋዋሪ እንደዛ ደላላዋ ታጨሳለች፣ ትጠጣለች ሊሆን ይችላል፣ አናቅም። የሚያውቀው እሱ መድኃኒዓለም ብቻ ነው። በተዘዋዋሪ እንደዚህ አድርገው ሀበሾች እንደሚሸጡ እመኑ። እውነቴን ነው የምላችሁ። እና ማንንም ማመንም አስፈላጊ አይደለም። ለማንኛውም ዛሬም ተሞክሮዬም ምክሬም ይሄን ይመስላል። በእርግጠኝነት ትማሩበታላችሁ ብዬ አስባለሁ ጓደኞቼ። ለማንኛውም ዛሬ ይህን ይመስላል። መልካም ጊዜ ተመኞላችሁ። ሰላም ለሀገራችን ኢትዮጵያ ሰላም ያድርግልን። ሀገራችን ሰላም ታደርግልን። ማንም ቢሆን ፈልጎ ባልተወለደው መገደል፣ መሰቃየት፣ መፈናቀሉ ይብቃ። ምንም ፋይዳ ለሌለው ነገር እስኪ ይሁን። ለማንኛውም እና ጓደኞቼ እንወዳችኋለን። Bye bye።
ምኞቴ ቢሰምርልኝ ሩቅ ነኝ የሩቅ ተጓዥ መንገዱ ቢቀናልኝ እኔማ።